እኔ የሚጎዳኝን ነገር ስቶ ነው ሰላሜን ያገኘሁት።
ለምንድን ነው ግን ጉዳትን የምታውቁት እያደረጋችሁ የምታስመስሉት?
ለዛ ሁሉ ግን ምክንያቱ አባቴ እንደሆነ ሳስብ ነው የቆየሁት።
መቼም እናትህ አትጎዳ።
ህሊና ከጭንቅላቴ ልትወጣ አልቻለችም። እሷ ቦታ እንድቆም አድርጋ ነው የሄደችው። አንተን ሳስብ ተስፍሽን፣ ቡቹን ሳስብ ደግሞ ያጣችውን ጽንስ እያሰብኩ እየተጨነኩ ነው። በቃ የሆነ ሰላም የማገኝበት ነገር ንገረኝ።
ተስፍሽ የተገደለው ግርማ የሚባል እስረኛን ጠይቆ ሲመለስ ነው።
አዳነስ?
እሱም ጠፍቶበት እየፈለገው ነበር።
ማነህ አንተ?
ብሩክ ነው የእሱ ጓደኛ። ቆይ ምንድን ነው ያደረገው?
እኔ ምን አውቃለሁ?
ቤት ስትወስደው ምንም አልነገረህም?
እንዳታስገድለኝ ምናምን እያለ በጭንቀት ነው የደረሰ።
በነገርኩ መሰረት ስትሄድ ስታንኳኳ ተመስገንን ታገኘዋለሽ።
ለምንድን ነው ግን የማትተወኝ? ደግሞ አንተ ተተካ።
ከአባቴ ጋር ባልጨረስከው ጉዳይ እኔን አታስገባኝ። ጥፋት ካጠፋ ግን አለቅ ታቀኛለህ።
ምን ፈልገህ ነው?
እማዬ ብቻ ናት ሁሉንም ነገር ታውቂ የነበረው። ተስፍሽንም የተዋወቅኩት በአዳም ችሎት ላይ ነው።
እና የሞተው ፍቅረኛሽ ነበረ?
አምባርን ለማገዝ የገቡ ሰዎች በሙሉ ከትላንቴ ጋር ትስስር አላቸው።
ሁሉም ሲቪል ሰርቪስ ተምሮ ሰርቲፊኬት ያዝ እንጂ ምንም የሚያውቀው ነገር የለም። እንደውም ብዙ አቅም ኖሯቸው ፋይል ለሌላቸው እየሰራው ባለስራ ስላደረግኳቸው ኩራት ይሰማኛል።
የተፈለክበትን ነገር ላለማውራት እንደዚህ መለፍለፍ አይጠበቅብህም።
ለምንድን ነው ማለፈልፍ? በአንተ ምክንያት እኮ ነው 2 ዓመቴን የተነጠቅኩት።
ቅድም ከፖሊሱ ጋር እንደዛ ስተያዩ የነበረው ለምንድን ነው?
አባቱ እኔን ለማጥፋት የማይፈነቅለው ድንጋይ አልነበረም።
ጆ፣ ስንት ነገር ተነጋግረን ለምንድን ነው እንደዚህ ራስን የምትጎዳው? ለእሷም ትንሽ ጊዜ ስጣት።
እስከ መቼ ዳጊ? እስከ መቼ እንዴ? ቆይ ይህን ሁሉ ጊዜ የለፋሁበት ፍቅር እንደዚህ ሆኖ ሲቀር ዝም ብዬ ልቀመጥ?
No፣ እኔ እንደዛ አላልኩም። ከማንም በላይ አብራችሁ እንድትሆኑ እንደምፈልግ ታውቃለህ። እኔም የራሴን ህይወት መኖር እየፈለግኩ መጀመሪያ የእናንተ ነገር እንዲስተካከል ነው የምፈልገው። ደግሞ እሷም ማገገም አለባት አይደል?
ማለት?
ማለቴ አንዳንዴ ሰዎች የማያውቁልን የውስጥ ቁስል ይኖራል። ሰው እሱ እስኪሽር መጠበቅ መልካም ነው።
እህቴን አቁስላታል እያልከኝ ነው?
አረ በፍጹም። እንደምታውቀው የውስጥ ቁስል አለባት፣ ጊዜ ያስፈልጋታል ነው ያልኩት።
አልገባኝም።
የመጀመሪያ ጉዳቷ ሰላሟን ሳይረብሹ አይቀርም።
ምን እያልከኝ ነው ዳጊ?
አሁን በእናንተ ቤት እኔን ደብቃችሁ ይሞታችኋል አይደል? ስትጠጣ አዳም በሚባለው ልጅ እንደተጎዳች ነግራኛለች።
ምን? Cheat አርጋባሃለች እያልከኝ ነው?
አረ እንደዛ አይደለም።
ለእህትህ እያገዝክ ነው ዳግም?
ኧረ እኔ ለማንም እያገዝኩ አይደለም ጆ፣ ነገሮችን በግልጽ እንድትነጋገሩ ነው። ከአንተ በፊት በነበራት ፍቅረኛዋ ሰላሟ እየተረበሸ ስለሆነ ነው።
እንደምገምተው ከሆነ ትክክለኛው ምርጫችን ሶስተኛውን እቅዳችንን መተግበር ነው።
ከዚያ በፊት ግን አራተኛ እቅዳችንን ሊያጠናክርልን የሚችል መረጃ አግኝቻለሁ።
ምንድን ነው?
ሁለተኛው ምስክርን የገደለው የተስፋዬ ገዳይ እንደሆነ አውቄያለሁ።
አንቺ ግን ካፈር ተገኝተሽ አፈር ለመሆን ምንድን ነው እንደዚህ ያስቸኩልሽ?
ሰው መስዬሽ ነው ዶክተር? ባዶ እኮ ነኝ። ቀፎዬ ነው የቀረው።
ማርም የሚሰራው ቀፎ ውስጥ ነው። ደግሞ ነው ያለሁልሽ። ትምህርትሽንም እኔ ጋር ሆነሽ መጨረስ ትችያለሽ። እሺ አሁን ገብተሽ እረፍት አድርጊ። መድኃኒት ሰዓትሽ ከደረሰ ደግሞ ለሲስተር ንገሪያት። እሺ? እሺ። ምንድን ነው? አፈር።
ለምንድን ነው እዚህ ቦታ ይዘሽኝ የመጣሽው?
ይሄን ቦታ በጣም ነው የምወደው።
ለምን?
አባቴ ለሀገሩ ሲል ለከፈለው መስዋዕትነት የተሰጠው ሽልማት እንደሆነ ሲነግረኝ ስላሳደገኝ በጣም ልዩ ቦታ አለኝ።
ለአፈር ብለው ነው አፈር የሆኑት።
ተጨማለቅሽ።
አፈር ስለሆኑ ነው መጨማለቅ።
እባክህ አባቴን አንቱ ስትለው ደብሮኝ ነው።
የኔም አባት አፈር ነው።
የኔ ፍቅር በማይቀለድ ነገር አትቀልድ።
እውነቴን ነው። አባቴ ወታደር እንደነበረ እየነገሩኝ ነው ያሳደጉኝ። ለሀገሩ ክብር አፈር እንደሆነም ነግረውኛል። አፈር ስጭር መቃብር ቀዶ እንደሚወጣ እያሰብኩ ነው። ለዛ ነው ከአፈር ፍቅር ይዞኝ የቀረ። ሙያዬንም የምወደው ለአፈር ካለኝ ፍቅር የተነሳ ነው።
የራስን ሰው እየጎዱ ሌላን ሰው ከጉዳት ማከም ትንሽ አይጋጭብሽም?
ምንድን ነው እኮ ጆን? ቆይ ቢሮ ገብተን እናወራለን። ምንድን ነው?
ልቀቂኝ! እንደዚህ ታደርጊኛለሽ ብዬ አስቤ አላቅም ነበር። እስከ ዛሬ ድረስ አንቺ በምትይኝ መንገድ ስስማማ የኖርኩት ያለሽበትን ጭንቀት ለመረዳት ነበር። ልክ አንቺ ጨነቀሽ እኔን ትተሽ የድሮ ፍቅረኛሽ ጋር መሄድ ነበር።
ጆን ዝም በል። ስለማታውቀው ነገር ዝም ብለህ አታውራ።
ራስሽ ዝም በይ። እስከ ዛሬ ድረስ የሰማሁሽ ይበቃሻል። እሺ? እስከ ዛሬ ድረስ እኔ ከአንቺ ጋር ለመኖር ስከተልሽ፣ ይሄን ሁሉ ጊዜ በታማኝነት ሳፈቅርሽ አንቺ ፍቅር አለቀብሽ?
ጆን፣ ምንም ነገር ቢፈጠር እኔ እስከምነግርህ ድረስ ታግሰህ ጠብቀኝ ብዬ ነበር አይደል? ለምንድን ነው ያለሁበትን ሁኔታ መረዳት ያቃተህ?
ተረዳሁሽ። ወንድምሽ በደንብ አስረዳኝ። አንቺ በድንሽ እንጂ ልብሽ ከኔ ጋር እንደሌለ በደንብ ተረዳሁ። ቆይ ትንሽ አላሳዝንሽ? ሰላም፣ ትንሽ ትንሽ አላሳዝንሽም?
ለነገሩ በሰው ፊት እንደዛ ተንበርክኬ ጥለሽን ስትሄጂ ነበር መገመት ነበር። ከዚህ በኋላ አላስቸግርሽ። በእኔ ሞኝነት ነው አብረን የቆየን። ደስ ይበልሽ። ከዚህ በኋላ አጠገብሽ አልደርስም።
ጆን፣ ጆን፣ ዳጊ ምንድን ነው ያደረግከው?
ሱስ ስታቆም እንቅልፍ ጠፋ አይደል?
ሱስ እኮ ነው እንቅልፍ የሚያጠፋው።
እዚህ ነው በጠዋት የመጣ።
እንዴት ነህ?
አለሁልህ። ትላንትና የአምባር ጉብኝት እንዴት ነበር?
በጣም ቆንጆ ነበር። ውብ ነው።
ታሪኬ፣ የ company ሚስጥራችን የተጠበቀ ይሁን። ከሚመለከተው ሰው ውጪ ማንም ሰው ማወቅ የለበትም።
አውቃለሁ።
የማስታወቂያውን ጉዳይ እንዴት እያደረገ?
እሱ ነገር ጠይቃለሁ ብዬ ነበር። ሞዴሏ የግድ ቆንጆ መሆን አለባት?
የምናመርተው ምርት luxury ስለሆነ ከ judgment አይወጣም። ስለዚህ ብትሆን ይመረጣል። Branding ብዙ ዓመታትን የሚወስድ ስለሆነ ጥልቅ የሆነ ስነ ልቦና ሂሳብ ይፈልጋል። አንተ የቀረጻውን ጉዳይ process እያደረግክ ስራውን ለባለሙያዎች ታስረክባለህ። ሌላው ከዚህ በኋላ የራስ ቢሮ ስለተዘጋጀልህ እዛ መጠቀም ትችላለህ።
ምንድን ነው የሚሻለው?
የዋስትና መብቱን ተጠቅማችሁ ልቀቁት።
ወንጀለኛ እኮ ነው።
ክስ እስከሚመሰረት እኮ ማቆየት አንችልም።
ወዴት ነው?
ይሄ የማያልቅ ጉድ ከእህቴ ጋር እንዳያቆራርጠኝ እሰጋለሁ።
ከኦጋዴን ነው ያመጣኝ። አንቺ ጉዳዩ ሊገባሽ ይችላል። ተመስገንን ብትጠይቂው ደግሞ የሚያስረዳሽ ይመስለኛል።
ስለምን?
አፈሩ ለምን እንደፈለጉት። እኔ በሰንደቅ ዓላማ የምምል ሀገር ወዳድ ነኝ። ተንኮል ልሰራ አይደለም የመጣሁት።
ስለዚህ አፈር ምንነት ሳታውቂ መንካት ግን በጣም ብልግና ነው።
ስለዚህ ታውቂያለሽ።
ምን?
ስለ አፈሩ።
ወንድሜ ሊረዳኝ አልቻለም። ውስጤ በቆየ ቁጥር ቁስሌ ሊገባው አልቻለም። መጀመሪያም ላንቺ ብነግርሽ ይሻለኝ ነበር። ምኑን? የደበቅኩት ሚስጥር። አዳናን የደፈረኝ፣ የብሩክ ጓደኛን የደፈረኝ።
አንተ ተነሳ፣ ተነሳ፣ ተነሳ እኮ ተነሳ።
አጥፍቻለሁ ኧረ ጓደኛዬ ይቅርታ፣ እኔ ይቅር ካላልከኝ ማንም
አንተ ተነሳ፣ ፖሊሶች ተነሳ። በቃ እሺ፣ ይቅርታ አድርጌልሃለሁ። ተነሳ፣ ተነሳ፣ ይቅርታ አድርጌልሃለሁ።
ይቅርታ።
እንደዛ አድርገኝ ሄድኩ ለምን ነበረ? አንተን እኮ ነው መልስልኝ። እነሱ ስለምንድን ነበር የሚፈልጉ?
እሱ ያለፈ ታሪክ ነው። ምን ነው?
አልመሰለኝም። ለማንኛውም ካለኔ ፍቃድ ከቤት እንዳትወጣ ሰምተኛል? እንዳትወጣ።
የት ልትሄድ ነው?
አምባር።
ብሌንዬ እስካሁን ልትነግሪኝ ይገባ ነበር።
ብሩኬን ለመተው በጣም ብዙ ጊዜ ፈጅቶብኛል። ወንድሜ ተመልሶ እስኪመጣ መጠበቅ በጣም ብዙ ጊዜ ፈጅቶብኛል። በአፌ መናገር ሲያቅተኝ በደብዳቤ ለመግለጽ በጣም ብዙ ጊዜ ፈጅቶብኛል። በቀል ትቼ በሕግ እንዲቀጡ ራሴን ለማሳመን በጣም ብዙ ጊዜ ፈጅቶብኛል። የሆነብኝን ለራሴ ለማሳመን እኔ በጣም ብዙ ጊዜ ፈጅቶብኛል። ሰላም።
እኔ የምልህ
ወይ
ያን ሁሉ ነገር እያሳለፍኩ ለአንተ ሲሆንብኝ ለምንድን ነው?
የቃቃ ባልሽ ስለነበርኩ ነው። ወሽመሽብኝ ነበር እንዴ?
የምሬን እኮ ነው። ከአንተ ጋር ስሆን ሰዓት ሁሉ ያጥረኛል።
እሱ relativity ነው።
Relativity ምንድን ነው?
Relativity ማለት ንጽጽር ማለት ነው። አንድ ነገር በተመሳሳይ ሰዓት ተደርጎ የተለያየ ስሜት ሲሰጥ ማለት ነው። ለምሳሌ ፍቅር ስትሰሪና ምስ ሲይዝሽ እንደማለት ነው።
እኔ እኮ ፍቅር መስራት እንጂ ማማጡን አላየሁትም።
ብዙ ነገር የተሳሳትኩት በማርፈዴ ነው።
ብዙ ነገር ደግሞ እኔ ልክ የሆንኩትኝ በትዕግስት በመጠበቄ ነው።
ማርፈድና ትዕግስት እኮ ይለያያል።
እሱ የ relativity ውጤት ነው የሚመስለው።
መጣሽ የኔ ፍቅር።
ስምህን ማን ልበል ልጄ?
እኔ እንኳን የልጆት ጓደኛ ነኝ። አንዳንድ እቃዎች ያመጣልኝ ነበር።
ልጄ እኮ ባለሙያ ጎበዝ ነበረ ልጄ። አይኔ ነበር፣ አይኔን ወሰደው።
አይዞት እማማ፣ ያው ሁላችንም ወደዛው አይደለን።
እውነት እኔ አሁን ግራ የገባኝ ልጅቷ ምን ልበላት? ከአውሮፕላን ነው ወርዳ እየጮኸች መጣችው። እኔን ሳያገባኝ እንዴት ይሞታን ብላ አበደች፣ ጮኸች። አሁን ደግሞ ወጥታ ሄደች። ገዳዩን እፈልጋለሁ ገላለሁ ብላ ወጣች። ተይ ብያት ነበር። እግዚአብሔር ነው በቀል የሚመልሰው ሰው አይመለስ ልጄ።
ያው እናቴ መግደል መፍትሄ ካልሆነ ምን ያደርጋል ብለው ነው።
ምንም የሚያጠቅም ከሱ ከመት
እግዚአብሔር ያጽናዎት።
እሱን ያጥናው ልጄ፣ እሱን ያጥናው።
ታዲያ አሁን ምን አሰቡ እርሶ?
እንግዲህ ልጅቷ ጋር አመካከራለሁ ብያለሁ።
የሆነች ነገር ልሰጠው ታስቤ ነበር። ትንሽ ብር ናት እናቴ፣ ለአንዳንድ ነገር ይሆኑታል ብዬ ነው።
የሞት አምላክ ይጠብቅልኝ መድኃኒዓለም። እንዳስታወሳችሁት አንተንም እግዚአብሔር መድኃኒዓለም ይጠብቅልኝ፣ እግዚአብሔር ይስጥልኝ ልጄ።
አሜን እናቴ አሜን። እግዚአብሔርን ግን እንዳያማሩት።
አላማርረውም አላማርረውም።
በልጆት ከማሉልኝ አንድ ነገር ላስቸግሮት ነበር።
እንደው ልጄ አይኑ ሳይፈስ እንደው ልማልበት ብለህ ነው ልጄ?
አይ ያን እንኳን ከባድ ነገር እኮ አይደለም።
እሺ እንግዲህ አላስቀይምህም። እሺ።
ይህችን ፖስታ ወስደው ለፖሊስ አዛዥ እንዲሰጡልኝ ነው።
ለየቱ ፖሊስ ነው የምሰጠው ልጄ?
እዚህኛ ፊት ለፊት ያለው።
እሺ፣ እዚህኛ ፊት ለፊት ያለው ጣቢያ።
አዎ።
እሺ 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 እሺ።
አደራ እናቴ፣ ለዋናው ፖሊስ አዛዥ ነው የሚሰጡልኝ።
እሺ እሺ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርህ።
እንግዲህ እኔ ልሂድ በቃ አልጠፋም። አልፎ አልፎ እየመጣሁ ማየታለሁ።
እሺ ልጄ፣ በሰላም ግባ ልጄ። እግዚአብሔር ያክብርህ፣ የሙት አምላክ ይጠብቅህ ልጄ። አመሰግናለሁ ልጄ።
አሜን እናቴ፣ ሰላም ሁኑ።
እሺ፣ ሰላም ዋልልኝ።
አላዘንክብኝም አይደል?
አዎ፣ እውነቱን ለፖሊስ መናገር ትክክል ነው።
ለምንድን ነው የጣደፍከው?
የማደርገው ነገር አለኝ። ለምንድን ነው የምታዘናጋኝ?
እኔማ ለ mining ኡ ስራ አምባር ግቢ ገብቼ ያጋጠመኝን ነገር ልነግርህ ነበር።
ምን ሆንክ?
ሱስ ጀመርኩ።
Welcome back። ደስ ብሎኛል።
ሌላ ሱስ አዲስ።
እኛ የማናውቅ ሱስ ያላት አስመስሏ።
አንተ ምናልባት አዲስ ላይሆን ይችላል፣ ለእኔ ግን የሆነ ልክፍት ነው።
ምንድን ነው?
የሆነች ልዕልት ልጅ አየሁ።
እናቴ የተደፈረችው በምትወደው ሰው ታናሽ ወንድም ነበር። እንደተደፈረች እያወቀ እንኳን ሊያገባት ወስኖ ወደ ቤት ወሰዳት።
ወንድሙ እንደደፈራት እያወቀ?
በፍጹም የደፈራትን እንኳን እሷም አታውቀውም ነበር። ሁለቱ አብረው ለመኖር ከወሰኑ በኋላ ነው እየገባት የመጣው። አብሮ መተኛት ሲጀምሩ ነው ማስታወስ የጀመረችው።
እሺ።
ሳትነግረው ወልዳ ደብዳቤውና ልጁን ትታለት ተመልሳ ወደ ጎንደር ገባች።
ታዲያ የደፈራትን ሰው ማን ይቅጣው?
እሱ ጋ ነው ጉዳዩ። ማህበረሰቡ ከቀጣ የደቦ ፍርድ ነው የሚሆነው። ህጉ ነው መቅጣት ያለበት። ህጉ ነው ማሰርም መቅጣትም መፍረድም ያለበት። ብሌንን ማህበረሰቡ ያድናታል፣ እያዳናትም ነው። ነገር ግን ሴት ደፍሮ ለአጭር ጊዜ ብቻ የሚታሰርባት ሀገር በጣም ነው የሚያሳዝነው።
እና ወንድምሽ አልተገኘም?
እናቴ ያፈቀረችው የቀድሞ ሰራዊት ነበረ። እሱ ወንድሜን ወስዶ ዝዋይ ህፃናት አምባ እንዳስገባው መረጃው ነበረን።
ሄዳችሁ አልፈለጋችሁትም?
ያልፈለግነው ሀገር የለም። ማን ብለን እንፈልገው?
ተሜ እንደዚህ ያመሻል ብዬ አልጠበቅኩም ነበር።
ስራ አይደል ለምደነዋል።
ዛሬ የሚያመሽበትን ምክንያት ስለማውቀው ነው እንደዚህ ያልኩሽ።
ማለት?
የብሌን ደፋሪ ተገኝቷል።
ለዚህ ነው አምባር ሄድከው?
ለስራ ነው አልኩህ እኮ አዳኑ።
ምንድን ነው ስራ? ብሌን ከምትባል አይጥ ጋር ምን ያገናኘዋል?
አንተ አፍህን አትክፈት።
ነው ወይንስ እየሰለልክ?
ነገሮችን በራሴ መንገድ ከማድረግ ውጪ ምንም ምርጫ እንደሌለኝ እያወቅኩኝ አንተን ልክ ሳማክርህ ነገሮች ይበለሻሻሉ። ቆይ ምንድን ነው አንተ ችግር?
ምን ሆነሻል ሰላም?
እንዴ መናገር ያለብህና የሌለብህን ነገር ባለማወቅ ምክንያት እኔን ዋጋ እያስከፈልከኝ ነው። ጆኒ አሁን ነበር ማወቅ ያለበት። ካሁን በኋላ ግን መንገዴ ላይ እንድትቆም አልፈቅድልህም። እሺ?
እንዴ ታላቅሽ ነኝ እኮ አንቺ።
እሱማ ነው እድል የሰጠህ።
እሱስ እውነቱን ማወቁ ምንድን ነው ችግሩ?
የኔን እውነት አንተ ነህ እንዴ የምትነግርልኝ? እንዴ
ሰላም።
ቁጭ ተንበርከክ፣
ውረድ፣
ውረድ።
አሳልፈህ ሰጠኝ ታሪክ።
ስራ ነው አሳልፎ የሰጠው። እኔ ምን ላድርግ?
ዝም በል።
የውሻ ልጅ።
አንድ ነገር አደርጋለሁ ብትል ግንባርህን ነው የምበትንልህ።